መታደል፣ አቤት መታደል፣ አቤት ለምን እያዘጋጀን እንደሆነ ነው። እሱን ነው ማየት የፈለግኩት። እውነቱን ማውጣት ፈለገ፣ እውነቱን ማድረግ ፈለገ፣ እውነት መገለጥ ፈለገና ልክ ቅድም እንዳልከው አስቴር እየታሸች ነው፣ አመቱን ሙሉ የታሸችው እና ይሄ ለኛ የመታሻ ጊዜ ነበር። ደንብ እየታሸን ነበር። ውይ እንዳል ሳልናገር ወጥቼ እኔ ወደ ጸሎት እንዳልሄድ ብዬ ነው እንጂ I wanna go ብሄድ ደስ ይለኛል። አሁን ይሄን ተናግሬ በቃ ቀጥታ እገባለሁ። በጣም የሚገርም ነገር ቅድም ስንጽፍ ወረቀት ላይ ጻፍን አይደለ? ጻፉ ብለህን የምትፈልጉትን ብለህ ይሄን ነበር የፈለኩት፣ ጌታ ሆይ በቃ እያልኩ ነበር። ከዛ በኋላ አንብበው እዚህ ጋር ነው የጻፍኩት። እኔ እችን ነው የጻፍኩት፣ ወረቀት ስለሌለ እችን ነው የጻፍኩት። ከዛ እየጸለይኩኝ አንብበው አለኝ ውስጤ። ከዚህ በፊት የጻፍኩበት ላይ ነው፣ ከዚህ በፊት የጻፍኩበት ላይ ነው ይሄን ነገር የጻፍኩት እና አንብበው አለኝ። ከዚህ በፊት የጻፍኩበትን ላንብብልህ አልዬ። እግዚአብሔር ሁሉን የፈጠረው ለራሱ ነው። እኛን የፈጠረው ለራሱ መንግስት ነው። ይሄ መቼ እንደጻፍኩት አላውቀውም። ከዓመት በፊት ይሁን መቼ ይሁን አላውቅም። መሬት አንድ ቦታ ያገኘሁት ወረቀት ላይ ነው የጻፍኩት። እግዚአብሔር የምናሳይበት፣ ክርስቶስን የምንገልጽበት፣ እግዚአብሔር ሕያው እንደሆነ የምናሳይበት መንግስት ውስጥ ነው የተፈጠርነው። እናት አባት ሁሉን ትተን በፍጹም ነፍስህ በፍጹም ልብህ እግዚአብሔርን ብቻ እንድንወደው፣ ቅድሚያ እንድንሰጠው፣ ለሱ እንድንኖር ነው። የምናደርገው ሁሉ ለእግዚአብሔር ክብር አድርጉት ስለሚል ይህን ማሳየት ለጥቅማችን ለክብራችን ከኖርን መንፈሳዊ ዝሙት ጣዖት ማምለክ ነው ብዬ የጻፍኩበት ይሄን ነው። አንብብ ያለኝ መንፈስ ቅዱስ እዛው ላይ ነው ይሄን የጻፍኩት። አልይዬ እግዚአብሔር ከመልካችን ካፈጣጠራችን ከቁመናችን ከእያንዳንዱ ነገር እግዚአብሔር ተነስቶ እግዚአብሔር እሱ ሊከብርበት ክርስቶስን ሊያሳይበት ነው። አይደለም ጸጋው ምን አይነት ቦታ ውስጥ እያደረግነው ነበረ? ቤተክርስቲያን ምን አይነት መንገድ ውስጥ እየሄደች ነበር? አልዬ ይሄ ነገር ሳይገባን እንዴት ነው እግዚአብሔርን ልናገለግል የምንችለው? እግዚአብሔር በሰጠን፣ እግዚአብሔር ባከበረን፣ እግዚአብሔር በደገሰልን ድግስ ምን አይነት ህይወት ውስጥ ነበር እየኖርን ያለ ነው? የራሳችንን ሰዎች ሰብስበን የራሳችንን መንገድ ይዘን ለራሳችን ክብር እየኖርን ነው። አልዬ እንዴት አይነት መንቀል እንዳወጣኸኝ አላቅም። ከምን አይነት ነገር ውስጥ እንዳወጣኸኝ እግዚአብሔር ነገ ሊያስገባን ያለው ነገር አለ ማለት ነው። ይሄን ብቻ ልናገርና እኔ ልጨርስ። አስጢን ከየት ነው የመጣችው? ከምን ነበር የመጣችው? ምን አይነት ባህሪ ይዛ ነው የመጣችው? ያለፈ ታሪኮ በቃ የእሷ መጨረሻ ለሰዎቹ እሷን ለሚመስሉት ሰዎች ማሳየት ነበር የእሷ መጨረሻ። እና የረካች ይመስለኛል እዛ ግብዣ ላይ ንጉሱን አትፈልገውም። ምክንያቱም እሱን አግብቼ ላሉት ሴቶች ሁሉ ማንነቴን አሳይቼ ነው የእሷ ግብ። እግዚአብሔር ጸጋ ሰጥቶኝ ከነ እንትና እንትና ብለን ያየናቸው ሰዎች ጎን ቁጭ ብለን ወይ እነሱን ቁጭ አድርገን እኛ ባገለገልን ነው የእኛ መጨረሻ። እሱን ነው የፈራሁት አልዬ። ቅድም በጣም ያስለቀሰኝ እሱ ነው። ጌታ ሆይ ይሄን አድርጋለሁ አድርጋለሁ ብለኸኛል፣ ግን መጨረሻ ያ ይሆን? እሷ የመጣችበት አስቲን ህይወትን ወደ ውስጥ ገብቼ ሌላ ታሪክ ቢኖረው ስለ እሷ ባቅ ደስ ይለኝ ነበር፣ ማን እንደነበረች። ለዚህ ነው አስቴር በኋላ አንተ ስታስተምረን ታሳየዋለህ፣ ታውቀዋለች የት እንደመጣች፣ እንዳትናገሪ እንኳን ተብላ ተጠንቅቃ ነው እዛ የደረሰችው። እና ፍላጎቷ ምን እንደሆነ ታውቀዋለች። ለህዝቧ ነበር በቃ ሴት አስጢን መጨረሻዋ እነዛ ሴቶች ነበሩ። ለዚህ ነው በቃኝ ያለችው። ለዚህ ነው ንጉሱን ማትፈልገው። ለዚህ ነው crown ኑን ማትፈልገው። ለካስ crown ኑ ሳይሆን መልኳ መስሏት ነበር እዛ ጋር ያደረሳት። ቁንጅናዋ መስሏት ነበር እዛ ጋር ያደረሳት። ለካስ ቁንጅናችን፣ መልካችን፣ ያለን ነገር እሱ አይደለም ለካስ በእግዚአብሔር ፊት ያሳመረን። ከዘፍጥረት ጀምሮ በልካችን የለበስነው ክርስቶስ ነው ለካስ አልይ።
ለዚህ ነው እኔ ቤትዬን ሳያት ሁል ጊዜ ለእኔ አትገቢም እላታለሁ። ምክንያቱም ከየት እንደመጣሁ አውቀዋለሁ። ስለዚህ ቤትዬን ሚስቴን ሳይ እግዚአብሔርን ነው ማመሰግነው። ጌታ ሆይ ነው የምለው ሁል ጊዜ። ምክንያቱም ከራሴ የምመካበት እኔ እንደዚህ ስለሆንኩኝ፣ ስራ ስላለኝ፣ መልክ ስላለኝ፣ ይሄ ስላለኝ ሚስት ማግባት አለብኝ ብዬ ያገኘኋት እንዳልሆነች ይገባኛል። ለእኔ የማትገባ እንደሆነች ይገባኛል። ያን ያህል deep ወርጄ ነው እግዚአብሔርን የማመሰግነው። አልዬ ጌታ ይባርክ። ሁለተኛ እኔ የሚባለውን ነገር ከህይወቴ ላይ ስለነቀልከው፣ አይናችንን ሌላ እይታው ስለከተትከው፣ የኛ መጨረሻ ንጉሱ ባከበረ ሴቶችን ሁሉ ሰብስበን የምናበላበት እሱ መጨረሻችን እንዳይሆን እሱ ነው ያስለቀሰኝ። እሱ መጨረሻ እንዳይሆን፣ ግቤ አገልግሎት እንዳይሆን፣ ግቤ መሰብሰብ እንዳይሆን፣ ግቤ ገንዘቦችን ማግኘት እንዳይሆን፣ ግቤ እግዚአብሔር የሚያከብረው crown ኑ እንዲሆንልኝ ተባረክልኛል።
Okay፣ ጌታ ይመስገን። Reflect ስናደርግ ያልተማርነው ጋር እንዳንገባ። ለምሳሌ ገና አልጀመርንም ከሆነ like reflection አይደለም፣ so የተማርነውን የነካንን እዛው ትምህርቱ ላይ ሆነን፣ okay፣ እዛው ያ ጌታ ያወራን ነገር ላይ ብቻ ሆነን፣ ምክንያቱም ጌታ መዓት ነገር ነው ያወራን። ካወራን resource ነው፣ እዛ ምንጭ ነው ምንቀዳው። Okay፣ ምክንያቱም አንብቡ ስላልኳችሁ አይምሯችሁ ይሄድና mess ውስጥ ገባ። አሁን እኔ ያነበባችሁ እንድትነግሩኝ አልፈልግም። ወይም ደግሞ ሌላ እዛ ጌታ enjoy ያደረጋችሁት፣ ጌታ በጣም አውርቶናል። እዛ ያወራን ነገር ላይ stick እንድናደርግ ማለት። ተባረኩ። አብይ ቀጥይ።
በስመ አብ ፓስተሪ ተባረክ። ያው እንዴት እንደማወራ አላውቅም፣ ግን I love አንተ ስትሰብክ የምወደው ትናንትም እየነገርኩ ነበረ። ይህን አርጉ ሳይሆን እንዴት እንደምናደርግ ነው የምትነግረን። Wisdom ነው ይዘን የምንወጣው እና በጣም I'm happy። እሺ፣ አንድ የቀረ ሁለት ነገር ነው የቀረልኝ በጣም የነካኝ። የመጀመሪያው ምንድን ነው? You said፣ ያው በእንግሊዝኛ ስለምጽፍ ትረዳኛለህ። "When you get to your destiny with letting your trauma follow you, you will kill others. But when you heal on your way to your destiny, you will heal generation" አልክ። በተፈጠረው ነገር ላይ፣ በህይወታችን በሚመጡ ነገር ላይ trauma ዎችን forgive ሳናረግ ነገሮችን ይዘን የምንቀጥል ከሆነ we kill others። እዛ destiny ላይ ስንደርስ ሌሎች ወደ ታች መግደል እንጀምራለን። ግን እግዚአብሔር በፈቀደልን hurt በተደረግንበት፣ trauma በሆኑብን ነገሮች፣ ባሳለፍነው ነገሮች ግን እግዚአብሔር እንዲፈውሰን heal እያረግን የምንሄድ ከሆነ ግን ትውልድን እንፈውሳለን። እና ትልቅ ትምህርት ነው የቀረልኝ። አንዳንዴ እንዳልከው አንዳንድ ሰባኪዎችን ስታይ፣ ስለ ራሳቸው ሲያወሩ ስታይ፣ እንደ ወጣት ደግሞ የሆነ ወይኔ ማን ነው የሚያሳድገን ነው የሆነ የምትላቸው ነገሮች አሉ በጉባኤዎች ስትሄድ። እና ዛሬ ለእኔ መልስ ነው የሆነልኝ። ለካ መጸለይን ያለብኝ ለነሱ፣ ለካ ወደው አይደለም፣ trauma ነው ለካ እንደዛ ያደረጋቸው። በእውነት አሳዘኑኝ። በፊት judgmental፣ አሁን judgmental ነበር። እንዴት የእግዚአብሔርን ቤት ነበረ፣ ግን I have to pray for them እሱን አግኝቻለሁ። ሲቀጥል ደግሞ ፍርሃት አለኝ። Like እንደ አሁን ብሩኬ እንዳለው like ፍርሃት እንደዛ እንዳልሆኑ ገባ በጣም እፈራለሁኝ እና ግን መፍራት የለብንም። ምክንያቱም heal እያደረግን ከሄድን ከእሱ ጋር እየተጣበቅን የምንሄደው፣ ከእሱ ጋር ከተጣበቅን ደግሞ ከእሱ ሌላ የምናወራው ነገር አይኖረንም። ምንድን ነው የምናመጣው? Trauma ችንን ነው የምናወጣው። Heal አደረገኝ ነው የምንለው። ገባ? So the wisdom is stick with Jesus. Why ስንል ደግሞ ብለውሃል፣ የልካችን ልብሳችን እሱ ነው። ያልሆነ ልብስ ካረክ እኮ ያቁነጠንጥሃል። በተለይ ሴቶች ያልሆነ ከሆነ እንደዚህ እንላለን ወይ እንሸፍናለን ወይ እንሸፍናለን ምናምን። የልክህን ስትለብስ ግን ዘና ብለህ ነው የምትኖረው። ክብር ለጌታ ይሁን እና በቃ እንዳልፈራ አድርጎኛል። በእውነት በቃ የምተማመንበት፣ የምደበቅበት፣ ከራሴ የማመልጥበት እና በዘመናችን አይሰፋንም፣ አይጠበንም። Understand እያደረገ በእውነት። እና አልክ ደግሞ ምንድን ነው you said something, I wish I wrote that down.
እሱ በደገሰ እነሱ ጉድለታችሁ የሆኑትን አከበራችሁ ነው፣ እንደዛ አልክ መሰለኝ።
እሱ በደገሰው ድግስ እነሱ ከበሉ በኋላ ጥለውን ይሄዳሉ። እሱ የደገሰው እኮ እኛ እሱ እንዲከብር እንጂ እኛ ማለት የተደገሰው ድግስ የራሳችንን ሰርግን የደገስንበት በሱ ፋይናንስ ማለት ነው፣ በሱ resource፣ በሱ ቅባት፣ በሱ በረከት ምንደግሰው የራሳችን ምንከብርበትን ነው የምናደርገው።
እና በቃ ይሄን የቀረልኝ ግን I don't ይሄ የዘመናት እንትን ነው። ጌታን like የዛሬ የዕለት ምግብ ሳይሆን እኔ የአመት ምናምን የዘመኔን destiny ጌታ ያየልኝ ጋር እስክደርስ የምበላው ምግቤ ነውና እወድሃለሁ በጣም። እሺ ተባረክ።
ድንቅ፣ እግዚአብሔር ይመስገን። ብዙ ነገር ቀርቶልኛል። ከምንም ከአብዛኛውን ነገር በዋናነት የያዝኩት ምንድን ነው፣ መጀመሪያ ላይ የሰጠህን ምሳሌ ስለ መጽሐፍ ቅዱስን እንዴት አንብበን መረዳት እንዳለብን፣ ወደ አስቴር መጽሐፍ ስንገባ እንዴት መረዳት እንዳለብን፣ ምክንያቱም መጽሐፍ ቅዱስን በጣም እጅግ ቁጥራቸው እጅግ ብዙ የሆነ በተለያየ ዘመን የኖሩ ሰዎች በአንድ አይነት መንገድ አንዱ አንዱን describe በሚያደርግ መልኩ ጽፈውልን እንዲህ ተዋቅሮ ተቀምጧልና ይሄም የሚያሳየው መልእክቱን የተቀበሉት ከአንድ አካል እንደሆነ እና ያ አካል ደግሞ እኛም ጋር ሊገልጥልን የሚገባ ወይንም እሱ ላይ focus ማድረግ ያለብን መንፈስ ቅዱስ እንደሆነ ተናግረህናል። እና ለዛም ምሳሌ ስትሰጠን ምን ሰጠ በጣም እንትኔ በቃ ቅርቅር ስላለ ነው። ሕፃን መጀመሪያ መወለድ ነው ያለበት። ለማደግ መጀመሪያ መወለድ ነው ያለበት። ልክ ሕፃኑ እንደሚወለደው ደግሞ እኛም በክርስትና አዲስ ሰው ሆነን መወለድ አለብን። ዳግም መወለድ አለብን። ሕፃኑ እንደገና ከተወለደ በኋላ ይራባል። ሲርበው ያለቅሳል። ሲያለቅስ የሚያስፈልገው እውቀት ሳይሆን እንዴት እንደሚራመድ፣ እንዴት እንደሚሄድ፣ ሰው እንዴት እንደሆነ ሳይሆን ሕፃኑ የሚያስፈልገው ምግብ ነው። ምግብ ተሰጥቶት nurture በሚደረግበት ጊዜ በዛ ሂደት ውስጥ እውቀትን እያገኘ፣ እየተማረ፣ እያደገ ይሄዳል። ይሄንንም እንዴት ደግሞ በ church አሳየህን። በእኛ በአዲስ በሚወለደው በ new creation ውስጥ ምንድነው? ልክ መጀመሪያ ዳግም መወለድ አለ። ዳግም ከተወለደ በኋላ አንድ ሰው ጌታን የማወቅ ፍቅር፣ ወደሱ የመቅረብ ረሃብ ሊኖረው ይገባል። ያ ነው ሲገባኝ የነበረው። ያ ረሃብ ደግሞ በመጣ ጊዜ ሌሎች አስተማሪዎችን መስማት፣ ከሌላ ቦታ መቅዳት መልካም ቢሆንም በመጀመሪያ ግን ወደ መንፈስ ቅዱስ ዳግም በተወለድን ጊዜ በእኛ ውስጥ ያደረው መንፈስ ይህ አንዱ መንፈስ ነው። መጽሐፍ ቅዱስን ለጻፉ ሰዎች ያስረዳቸው፣ የገለጠላቸውና እንዲጽፉልን ያደረጋቸው። ስለዚህ ወደሱ ዘንበል እንበል እና ክርስቶስ ዘንበል ወደሱ ወደ መንፈስ ቅዱስ ዘንበል ባልን ጊዜ መጋረጃው ይገለጥልናል። መጋረጃው ይገለጥልናል። ያኔ ያስረዳናል፣ ያስተምረናል። በመማር ውስጥ ደግሞ ማደግ አለ። ያ ምግብ ነው። በመንፈስ የተወለደ ሰው ረሃብ ሲርበው የሚመገበው የእግዚአብሔርን ቃል፣ የቃሉን ምግብ በመመገብ ያድጋል። በዛ ውስጥ በምናድግበት ጊዜ ደግሞ የምናገኘው እውቀት እንዳያጠፋን፣ የምናገኘው እውቀት ለእኛ pride እንዳይሆነን፣ ሌሎችን ለማሸማቀቅ እንዳይሆን concept ኣችን ወደ አንድ focus ማድረግ እንዳለበት፣ ህብረታችን ላይ focus፣ ህብረታችንም ከልጁ ከክርስቶስ ኢየሱስ ጋር ማዕከል አድርጎ ህብረት ማድረግና ኢየሱስ ላይ focus ካደረግን የአንዳችን እውቀት ለሌላችን damage የሚያደርግ ሳይሆን support የሚደራረግ ይሆናል። ያም ወዴት ያድጋል? ወደ አንዲቷ ሙሽሪት፣ ወደ ቤተ ክርስቲያን አካል ሆነን ወደ አንዷ ሙሽራን መገንባትና ሙሽራዋን ለንጉሱ ወደ ማዘጋጀት እንገባለን ብለን በዚህ ተንደርድረን ነው ወደ አስቴር መጽሐፍን የጀመርነው እና it's amazing። ከዛ ወደ አስቴር መጽሐፍ ስንገባ በጣም አጭር አድርጌ ነው የምናገረው። ንጉሱ፣ I know፣ ለዛ ነው ንጉሱ ድግሱን ሲያዘጋጅ በጣም እዛ ስፍራው፣ የስፍራው ስም ጠፋኝ። እዛ ስፍራ ላይ ለ69,000 የሚሆኑ ሰዎች ድግሱን ሲያዘጋጅ የእሱን ክብሩን ሊያሳይ ነው።
Power ኡን ሊያሳይ ነው። Opponent ኦቹን ሊያስገርምበት ነው። ያንን ሁሉ አድርጎ ወደ 100 ምናምን ቀን ሲያስጎበኛቸው አቆይቶ ለ7 ቀን ግን በቃ ያለውን ነገር ሁሉ አንጠፍጥፎ ድግስ ደገሰና እያበላ ቆየ። በጠገበም ጊዜ ይላል፣ ሰውነቱ በተደሰተ ጊዜ ሙሽሪቱን፣ ሚስቱን፣ queen ኗን ፈለገ። አሌሉያ። ድግስ ተደግሶ ሙሽሪት ከሌለች ባዶ ነው። ስለዚህ የእሱ የክብሩንና የትልቅነቱን ጥግ ማሳያ እሷ ቆንጅናዋን ይዛ ዘውዷን ጭና መታ በነዛ ነገስታት ፊት እንድትታይለት ትምጣ አለ። እሱ እኮ ስንት የከበረ ነገር አለ የተባለውን ሁሉ አውጥቶ ያዘጋጀበት ድግስ ነው። ይሄ ድግስ ለዛ ነው የእግዚአብሔር የልዑል እግዚአብሔር የንጉሱ የ king ኡ ድግስ እንደሆነ ምሳሌ እንድናደርግ ያደረገን ከዚህም የተነሳ ነው ብለህናል። እና የአስጢን ውበት እና የአስጢን ዘውድ ለካ ከንጉሱ ጋር እስከቆየች ጊዜ ነበረ። ምክንያቱም ያገኘችው በንጉሱ ስለሆነ። ብዙ ቆነጃጅት እኮ አሉ እዛ ሀገር ውስጥ አልከን፣ ብዙ አሉ። ነገር ግን የእሷ ውበት ከሁሉ የጎላ ከሁሉ የላቀ የሆነበት ምክንያት ከንጉሱ ጋር የንጉሱ ሚስት ስለሆነች ነው። ነገር ግን እሷ በዛ ያገኘችውን ነገር distracted ሆና ረስታ ለራሷ self እንትን አዘጋጀች፣ የራሷን ነገር አዘጋጀች። የንጉሱን ክብር ረሳች። ለንጉሱ መሞሸሯን፣ ለንጉሱ መዋቧን፣ ለንጉሱ crown ማድረጓን፣ የእሱ ማድመቂያ መሆኗን ረሳች። ከዛ ሀሳቧ ተበትኖ እሷ በዚህ በኩል ሌላ ነገር ደገሰች። ከዛ በኋላ የምናየው የሚያሳዝነውን ነገር ነው። Immediately ያ ነገር ከሱ እምቢ በማለቷ ማለት ነው፣ ባለመገኘቷ፣ በጠበቃት ስፍራ ባለመገኘቷ፣ የእሱን ክብር ባለማጉላቷ፣ እሱ ሊታይበት በፈለገው ሞገስ ሞገስ ልትሆነው ባለመቻሏ ያ የተሰጣትን ነገር አጣች። ልክ እሱ ሲነሳ ሴትዮ ሆነች አልከን። So sad። እና የት ጋ ነኝ ያልኩኝ በዚህ ፈትሻለሁኝ። በራሴ በተሰጠኝ ጸጋ ፈገግ ስንል ብዙ ጊዜ ፈገግታሽ ያምራል ይሉኛል እና ፈገግ ስንል ፈገግታችን የሚያምረው ጸጋው በዝቶልን ነው፣ ምሕረቱ በዝቶልን ነው እንጂ እኛ ስለሆን አይደለም። እና ባለኝ ነገር ሁሉ እግዚአብሔርን እንዴት ማክበር እንዳለብኝ ተምሬያለሁኝ እና ጌታ ኢየሱስ ይባርካችሁ። Thank you.
I can tell you have a lot። በጣም በጣም ከ from the beginning ከጀመርሽ ከመጽሐፉ በጣም ብዙና እንትን እውነት ነገ በጣም በጣም እንቀዝፋለን እና ዛሬ አሳጥረን አሳጥረን እንድንል የፈለኩትና ግን ሜርሲ tomorrow will share። ነገ ምናልባት እንትና በጣም እንወደው ሸዋፈራው ነገ ስለ መጨረሻው ዘመን በጣም excited፣ ጌታ ቢፈቅድ ያገለግለናል። ጌታ መልካም ነው። Okay, so አስቴርን እንቀጥላለን። ገና ገና አልነካናትም። አሜን። So deep እና awesome። ተባረኩ። I hope አንብባችኋል። ለዛ ነው አንትን flow ያደረግነው together። በጣም እኔም የቀለለኝ ለዛ ይመስለኛል። አሜን። So wait.
ክፍል አንዱን እንዳትረሳ አልዬ።
ሰላም ለእናንተ ይሰማል ፓስተር? እሺ፣ ጌታ ኢየሱስ ይባረክ። ያ በጣም አጭር ትምህርት እንትን ብንል በጣም በሚገርም ሁኔታ ነው እንትን ያልኩትና ያው መጋረጃው ነው የተነሳልኝ ለእኔ፣ በጣም በሚገርም ሁኔታ መጋረጃው ነው የተነሳልኝ እና ጌታ ኢየሱስ ይባረክ። ምን አልክ? አንድ በግ ግን ለሁሉ የሚያጠግብ፣ አንድ በግ ሁሉ የሚያጠግብ። ሃሌሉያ። እግዚአብሔር የሚደሰተው ልጁን ሲያርድ አይደለም አልክ፣ ሲበላለት ነው። ሲበላለት።
Come on!
ሃሌሉያ። የንጉሱ ግብዣ ስታንዳርድ የለውም ነበረ። ሰው ፕሮቶኮል ጠብቆ እንዲመጣለት አልተፈለገም። ከሀብቱ መጠን፣ ከዝናው መጠን፣ ከሁሉ ነገር መጠን መጥቶ እንዲበላለት ነው የተፈለገውና
Yes, I love it.
የሚገርም ነው።
የሚገርም ነው፣ የሚገርም ነው። እና ግን መቅረት ተቀረች፣ ንግስት ሆና ቀረች። በጣም ነው እንትን እያለኝ የነበረው በዛ ግብዣ ውስጥ እሷ ከሌለች ምንም መድመቅ የለም። እሷ ከሌለች ምንም አይነት ባዶ ነው ድግሱ የሚሆነው እና nervous ሆንኩኝ ማውራቱን
እንኳንስ አይ እንኳንስ በጣም ጤነኛ ነገር ነው የምታወሪው። Praise God.
ከእግዚአብሔር እንዳልጎድል ነው የተማርኩት። ከራሴ ጋር የደገስኩት ድግሱ ምንም እግዚአብሔርን ካላካተተ no normal አይደለም እና ከዓለም ጋር የደገስኩት፣ ከራሴ ጋር የደገስኩት፣ ከሁኔታዎች ጋር የደገስኩት ድግስ ራሴን crown ኤን እንዳያስነጥቀኝ እሱን የፈራሁት። በቃ እሱ part ላይ ነው የፈራሁት እና በኢየሱስ ስም አይሁንብኝ፣ በኢየሱስ ስም አይሁንብን። ሁላችንም በጣም ነው ዘውድ ከሌለ ከንግስትነት ወደ ሴትነት፣ ወደ normal ሴትነት ነው የሚመጣውና ክብራችን ክርስቶስ ነው። ክርስቶስ የሌለበት ነገር ምንም አይነት ነገር የለውም። ድግሳችን የምናዘጋጀው ከማን ጋር? ድግሴ ከማን ጋር ነው? ከራሴ ጋር ነው? ከሁኔታዎች ጋር ነው? ከዓለም ጋር ነው የደገስኩት? ከማን ጋር ነው? እግዚአብሔር የሌለበት ንጉስ ድግሱ ንግስቲቷ ከሌለች ልክ ድግሱ ባዶ እንደሆነ እግዚአብሔር ከሌለ፣ ንጉሱ ከሌለ ድግሱም እንደዛው ነው። ድግሱ ንግስቲቷ ንግስት የሚያደርጋት አንደኛ crown ኗ ነው፣ ሁለተኛ ደግሞ ንጉሱ አጠገብ መቀመጧ ነው። ንጉሱ ከሌለ የንግስትናነቷ እንትን የለም፣ ባዶነት ነው። እና ምናልክ ማውራቱን ላለቃተኝ በኢየሱስ ስም reflect ሌላ ሰው ያድርግ መሰለኝ። በቃ ብዙ ነገር ቀርቶልኛል። ብቻ ጌታ ኢየሱስ በጣም ብቻ ግን ራሴን በቃ ከእንደዚህ አይነት ነገር ውስጥ እግዚአብሔር ከሌለበት ማንነት ውስጥ እንዳልሆን፣ በራሴ የደገስኩበት ነገር እንዳያጠፋኝ፣ ከሆን ከንግስና ወደ መውረድ እንዳይሆንልኝ በመንፈሳዊ ሕይወት እግዚአብሔር የሌለበት ነገር ምንም ነገር የለምና ያ ደግሞ ያኛው ደግሞ የንጉሱ ደግሞ የደገሰው ድግስ የሚገርም ነው። የሚገርም ምንም ነገር ሙሉ ነው ሁሉም ነገሩ ስታንዳርድ የለውም። ቅድም እንዳልኩት መቶ ሁሉም ሰው እንዲመገብ ነው ሁሉም ነገር እንትን እንዲለውና እግዚአብሔር የሌለበት ነገር አንዳንዴ ክርስቶስ የሰጠንን ነገር ትተን መሄድ፣ እግዚአብሔር የሌለበት የማይታይበትን መንገድ መቀጠል ያወርዳል እና ይህን ነገር ነው የተማርኩት። ብቻ ሰውነቴ ሁሉ እየተንቀጠቀ ጌታ ኢየሱስ ይባርካችሁ። ሌላ ሰው እንትን ይላል።
ጌታ ይመስገን። በቃ እንዲህ ነው እኮ ደስ ሲል ጌታ ይመስገን። በነገራችን ላይ ቲክቶክን መስኮት ስትከፍቱ ከጌታ ጋር አሁን እሺ፣ እሺ፣ ሰዊት ማህደር እዚህ ውስጥ ያላችሁ famous ኦች ከጌታ ወንድዬ ስትከፍቱ ቲክቶክ ራሱ መስኮት ስትከፍቱ ኢየሱስን sense አድርጉ። ማለት ከጌታ ውጭ መሰሎቻችሁን አትሰብስቡ። ቁም even ሚዲያ ላይ ልታገለግሉ ስትሉ ጌታን feel አድርጉት። ምንድን ነው intention? ይሄን ድግስ የከፈትኩት ማለት ቲክቶኩን የከፈትኩት ለምንድን ነው ይሄን ድግስ የከፈትኩት? Why? ተግባባችሁ? እና ያለ ጌታ አንፈልግም። ክብር ለኢየሱስ ይሁን። ይቅርብን፣ ministry ይቅርብን። አሁን አገልግሎት ስንጋደል ማለት ነው ሄዳችሁ church አገልግሎት ሽጣችሁ make sure ከንጉሱ ጎን ቆማችሁ እንደምታገለግሉ። ኢየሱስ እንዲህ አለ፣ እኔ ባለሁበት ያገለግላሉ አለ ጌታ። አይገርምም? ሁሉ አገልጋይ ጌታ ባለበት አያገለግልም። በ gift ማገልገልና ከጌታ ጋር ማገልገል በጣም ይለያያል። በ gift ያገለገለ ሰው ሲኦል ሁላ ሊገባ ይችላል፣ አላቅህም ሊለው ይችላል ጌታ። ከጌታ ጋር ግን ያገለገለ አላቅህም አይለውም። ምክንያቱም ተዋውቀው ነው የሚያገለግሉት። You see the difference አይደለ? ጌታን አውቆ በጌታን ማወቅ ማለት መስቀሉን ተሸክሞ አብሮ መከተል ነው። ለራሱ ሰውየው ስለማይኖር ከጌታ ጋር ነው የሚኖረው ማለት ነው። በጣም ልዩነት አለው። በ gift ማገልገል በመጨረሻ ላይ አላቅህም ዞር በል ይለዋል። ማቴዎስ 7 ላይ እንዳለው አስወጥቻለሁ ግን አያቀኝም። አገኛችሁ? ተንብያለሁ ግን አያቀኝም። ሳንተዋወቅ ነው ማገለግለው ከጌታ ጋር። ከጌታ ጋር ግን ሁሌ make sure እየተራመደ ነው ወይ? Did I feel him አለ ወይ? Word ውስጥ አለ ወይ? ኢየሱስ ማዕከል ነው ወይ?
አሜን። የኔ ድግስ አይደለም ወይ? የንጉሱ ድግስ ነው ወይ? Make sure ያንን እንቅስቃሴ ልታገቡ ስትሉ የምታገቡትን ሰው make sure እሱ በሌለበት መደገስ አልፈልግም። አሁን አንድ መቶ five star እንደግሳለን ላግባሽ ምናምን ይላል። Brother፣ ንጉስ በሌለበት ድግስ እኔ ምን ያደርግልኛል? ገብቷችኋል? ብለው ድግሱ አይደለም የሚያስፈልገው፣ ድግሱ ላይ ንጉሱ መኖሩ እንጂ። So ሁልጊዜ make sure ለማለት ነው። እሺ ሰራዊት ቀጥይ ትያለሽ። ከዛ ሁለት ሁለት ደቂቃ አድርገን ቶሎ እንጨርሳለን። ሰራዊት።
ጌታ ኢየሱስ ይባረክ። ይሰማል ድምጼ? ፓስተርዬ ሰላም፣ ቅዱሳን ሁላችሁም እንዴት ናችሁ? እንግዲህ 2 ደቂቃ እግዚአብሔር ይርዳኝ፣ ግን የገባኝን ለመናገር ዛሬ ስለ ባቢሎን ገብቶኛል። መጀመሪያ ቋንቋን በቋንቋ ስለመሻር፣ መጀመሪያ በእግዚአብሔር ሀሳብ ላይ ሲነሱ እግዚአብሔር ቋንቋቸው እንደባለቀ፣ ሐዋርያ ስራ 2 ላይ ደግሞ በአንድ ቋንቋ ሃሌሉያ እግዚአብሔርን እንዲያመሰግኑ መንፈስ ቅዱስ ያን ቋንቋ እንደሰጣቸው ይናገራል እና ሃሌሉያ።
ይህንን አሁን የጀመርኩላችሁን ባቢሎንን እሱን በደንብ እናወራዋለን። ይሄ division አይ ጥሩ ነው፣ reflect አድርጊ። ግን እሱ ነገር detail ነው፣ መወራት አለበት። ምክንያቱም በጣም ጥልቅ ትምህርት ነው። ባቢሎንንና ይሄ language ኡን ጽዮንን በጣም አድምተንና ይፈውሰናል። በጣም ነው የሚፈውሰን፣ ያነጻናል እና ድንቅ ነገር ነው ያደረግሽው።
እሺ ፓስተርዬ፣ okay፣ ስለ አስቴር የገባኝን 2 ደቂቃ ውስጥ ልናገር። Thank you so much። ንግስቲቱ ቅድም ሁሉም ሰው ተናግሮታል እና ያለ ንጉሱ ምንም እንዳልሆነች፣ ማለት የንጉሱ ክብር ንግስቲቱ እንደሆነች፣ የእሷ ክብር ደግሞ ዘውዷ እንደሆነ፣ ኢየሱስ ጌታ ነው። ማለት እኛ ያለ ዘውዳችን ምንም ነን። ያ ዘውድ ደግሞ የመጣው ከሱ እንደሆነ ነው የገባኝ ማለት ነው። ንጉስ ከሌለ እኛ crown ኣችን normal ነው። Okay፣ ቅድም እንደውም ስትናገር ምናልክ? ሃሌሉያ ናት ከንጉሱ ጎን ስትሆን ነው ክብሯ የሷ። እና crown ያረገች ሴት ደግሞ normal አይደለም፣ አካሄድ አለው። Crown ትል ነበረ። ዘውድ አካሄድ አለው፣ ንግግር አለው፣ ስርዓት አለው፣ ባህሪ አለው። Crown ያረገ ሰው እንደፈለገ አይደለም የሚሄደው። ስለዚህ ያ ንጉስ ሃሌሉያ ለንግስቲቱ ሲሰጣት እሱ እንዲደምቅበት እንጂ እሷ እንድትደምቅበት አይደለም። አስጢንን ነይ ሲላት እሷ እምቢ ነው ያለችው። ተመሳሳይ የሆኑ ሰዎችን አይደል የእሷን ጓደኞች ሰበሰበች አልክና የሰበሰበችው ደግሞ በውበት ስለምትለይ ሳይሆን crown ኡን ስለጫነች ነው የተለየችው። ስለዚህ የኛ መለየት፣ የቤተ ክርስቲያን መለየት የጫነውን Christ ነው እንጂ እኛ ወናት ከሱ ውጪ normal እንደሆንን፣ ሴትዮ ብቻ እንደሆንን እና የተሰጣችሁ ጸጋ ደግሞ ሃሌሉያ ቤተክርስቲያንን ማሸማቀቂያ ሳይሆን ያ ስጦታ ማነጫ ነው። እና ይሄ እኛ እንድንል ሳይሆን ሁላችንም፣ እኔ ሳይሆን እኛ እንድንል፣ በእውነት ማለት የተሰጠኝ ጸጋ ከንጉስ ውጭ normal ነው። ከሱ ውጭ እሱን ማያወራ ከሆነ፣ እሱን center ማድረግ ከሆነ ምንም ነው በቃ። እና ድምቀቴ እኔ ከንጉሱ ነው የጀመረው። Crown ኡን ባይጭንልኝ normal ነኝ በቃ። ያንን ንጉስ crown ኡን ሲነጥቃት ሴትዮ ሆና ነው የተባረረችው።
ሴትዮ ጃርቲ ይባላል። በጣም።
You see፣ ለዚህ ያ ደግሞ ስርዓት እንዳለው ተምሬያለሁ። እና ሁለተኛ የእግዚአብሔር ልብስ ክርስቶስ እንደሆነ፣ ከሱ ውጭ ደግሞ ቅጠል እንደሆነ፣ ማለት በልካችን እግዚአብሔር የሰፋልን ልብስ Christ እንደሆነ፣ ሃሌሉያ።
አሜን።
እና ያ የተሰፋው ልብስ ደግሞ አይጠበንም አይሰፋንም፣ በልካችን ነው የተሰፋው። እሱን ከለበስን ሃሌሉያ በትክክል ነው የምንሄደው፣ በትክክል ነው የምናወራው፣ በትክክል ነው የምናስበው። ስለዚህ እሱ የሰፋልኝ ልብስ ውጪ ሲሆን ቅጠል ነው የምለብሰው፣ የሚጠወልግ ነገር ነው ለብሼ የምሄደው። ስለዚህ focus ኤን የሚያስተካክለው የለበስኩት ልብስ ነው።
Come on.
ንጉሱ በቃ ደስ ያለኝ ነገር የእሷ ክብር ማለት ነው ዘውዷ ነው አልክ። ሃሌሉያ። የእሷ ክብር ዘውዷ ነው። የንጉሱ ክብር ግን እሷ ነበረች።
Come on. That's what I'm talking about.
የ Christ ክብር ቤተ ክርስቲያን ናት። ለዛ ነው እንድትታይ የሚፈልገው። በቃ እንድትታይ ነው የሚፈልገው፣ እንድትደምቅ። ለዛ ነው ስጦታዎችን አስተማሪነት ብትሆን፣ ሃሌሉያ፣ ነብይ ቢሆን፣ ሐዋርያ ቢሆን፣ አስተማሪ ቢሆን የሰጠው እሱ እንዲታይበት። በቃ this is ስጦታው። ለዛ ነው ቅጠል ስትለብሷል compare ትደራረጋላችሁ፣ ታያላችሁ። እግዚአብሔር የሰፋላችሁ ልብስ ግን ስትለብሱ አልክ ነብዩም ሐዋርያውም አስተማሪውም እኩል ነው። በክርስቶስ ነው የምትተያየው። በቃ እኩል ነው። በቃ ማለት compare አታርገ፣ እንትና አለ ምናምን መባባል የምትጀምረው የተሰፋልህ ልብስ ስታወልቅ እንደሆነ።
Come on. Come on.
ሃሌሉያ። እና ይሄ እኩልነት በቃ በክርስቶስ ነው። በቃ እኩል። ለዛ ነው ጳውሎስ ሲማር ጳውሎስ አንተ አስተማሪ ነህ፣ ጎበዝ ነህ ምናምን ሲባል ምህረቱን ነበረ የሚያሳይ ነበረው። Okay፣ የኛ አዋቂ መሆን፣ የኛ አስተማሪ መሆን፣ የኛ ቆንጆ መሆን፣ የኛ እግዚአብሔር የሰጠን strengths ሁሉ የሚካተተው በሱ ውስጥ ነው እንደሆነ በቃ ምህረቱን ማሳያ፣ ምህረቱን ማድመቂያ፣ ማግነኛ ነው እንጂ እኛ የምንታይበት አይደለም። በቃ ቆንጆ ሆነናል፣ crown ስላለን ነው አለ እንድንታይ የሚያደርገን። ንግግራችን ጥሩ ቢሆን፣ ቆንጆ ብንሆን፣ በጣም ጎበዝ ሰባኪ ብንሆን በክርስቶስ እኩል ነን። በቃ ምህረቱን ማግነኛ ብቻ እንደሆነ። ብዙ እንዳልወስድ በቃኝ እና I feel it፣ በቃ በጣም ደስ ብሎኛል። Thank you so much, love you guys.
Wow፣ ራ አለ አንዱ፣ ጌታ ይመስገን። ራ አለ፣ ደስ ሲል ሃሌሉያ። ዘራፍ፣ praise God. I love the Lamb of God። በእውነት ወንዱ።
ፓስተር አይ።
እሺ ሊያንቺ ቀጥል እስኪመጣ።
Wow፣ የሚገርም።
Okay።
አዎ እሺ።
ፓስተር የስራ ላይ ነኝ። ልቀጥልና ከዛ እንትን ዛሬ መቼም ይህንን ነገር እንደዚህ አይነት እንትን ውስጥ ገብቼ ሳልናገር አልወጣም ብዬ ነው ጌታ ያስተማረኝን።
አሜን።
ቪዲዮም መክፈት ግዴታ እንደሆነ አውቃለሁ፣ ግን ስራ ቦታ ስለሆንኩ ይቅርታ ይደረግልኛል።
እሺ።
ጌታ ስሙ ይባረክ። አንድ ነገር አይነበረ ቁጥር 4 ላይ ለእነርሱም ይላል የመንግስቱን ሰፊ ሀብት የግርማውን ታላቅነት ክብር 180 ቀን ሙሉ አሳያቸው ይላል። ስለዚህ ንጉሱ ሰፊ ሀብት አለው፣ ግርማው፣ ታላቅነቱ፣ ክብሩን ለማሳየት የፈጀው 180 ቀን ነው። ከዛ በኋላ ግን የሚገርመው ግብዣው ለ7 ቀን ቆየ ይላል። የሚገርመው ይህ ሁሉ አድርጎ መጨረሻ ላይ ማቅረብ የፈለገው ግን ንግስቲቱን ነው። ሃሌሉያ። የትኛውም የእግዚአብሔር ክብር ቢገለጥብን፣ የትኛውም ነገር በእኛ ቢያልፍ፣ የመጨረሻው ግን የእግዚአብሔር ሐሳብ ቤተ ክርስቲያንን ፊት ለፊታችን ከነ ክብሯ ማቆም ነው። ሃሌሉያ። በቃ ሲጠቀለል ይሄ ነው የገባኝ። በቃ ቅድም ብሩኬ ሲል ነበረ፣ ለማየት ሞከርኩ ከየት መጣች የሚለው of course የነገስታት ዘር ነች፣ ግን ያ አይደለም። ከየት መጣን እኛስ ማን ነበርን? ገባህ አይደል? ንጉሱ አክብሮ ንጉሱ ህይወታችንን ጠረናችንን ለውጦን እንጂ እኮ እንደዚህ ለመናገር የበቃ ነው። ይህ አንደበታችን ራሱ ምን አይነት ነውር የሚናገር ነበር አይደለ? ግን እግዚአብሔር የሚፈልገው በማንኛውም ሁኔታ ውስጥ የንጉሱ ክብር በእኛ እንዲገለጥ ነው። ሃሌሉያ። እና ግብዣው የቋንቋ የቀለም ልዩነት ያልነበረበት ነበረ። አንድ በግ ነው የታረደበት፣ ግን ዓለም ሁሉ እንዲበላው ተብሎ ቅድም ስትል ነበር፣ ለ7 ቢሊዮን ህዝብ ሊመግብ የታረደው አንድ በግ ነው። ያም የእግዚአብሔር ፋሲካ በሚባል ባህል ላይ ማለት ነው። ሃሌሉያ።
My God.
በቃ የታረደው በግ ድግስ ሆኖ የተዘጋጀው የንግስቲቷን ውበት ለማውጣት ነው። ያ ሁሉ ግርግር 180 ቀን 7 ቀን ግብዣ ሁሉ የተደረገው የመጨረሻው ቤተክርስቲያንን በውበቷ ከፍ ብሎ ለማላቅ ነበረ፣ ለማሳየት ነበረ። ሃሌሉያ።
አሜን።
ቤተክርስቲያን አልክ ንጉሱ ኢየሱስ ያደረገላትን ዘውድ ጭና በውበቷ መታየት አለበት፣ መታየት አለባት እያልክ ነበርና note ስለያዝኩኝ ሮጥ ሮጥ እያልኩ የሆነ ነገር ልበል እና በማንኛቸውም የህይወታችን ሁኔታ ውስጥ መታየት ካለበት ጌታ ብቻ ነው መታየት ያለበት እያልክ ነበርና ከዚህ ከዘፍጥረት 11 ጋር አያይዘ አንድነታችን በቃ ሊያጎላ የሚገባው ኢየሱስን ነው እያልክ ነበር። አንድነታችን ኢየሱስን ካላጎላው እኛ የኢየሱስ ጠላቶች ሆነን ነው የምንገኘው እያልክ ነበር። ምክንያቱም ዘፍጥረት 11 ላይ አንድ ቋንቋ ነበራቸው ይላል እና ይግባቡም ነበር ይላል። አሁን እኮ አንድ ቋንቋ ኖሮን እኮ መግባባት አንችልም። በዛ አንድ ቋንቋ ግን ይግባቡ ነበር። እግዚአብሔር ግን እግዚአብሔርን የሚያከብር ሳይሆን የልባቸውን ክፋት ሊፈጽሙ ባሉ ጊዜ ቋንቋቸውን ደባለቀው ይላል። ደባልቆ ደግሞ ምን አደረጋቸው ይላል? በተናቸው ይላል በዓለም ዙሪያ። የሚገርም እኮ ለካ ቋንቋ ልክ ሲደባለቅ the next step የሚሆነው መበታተን ነው። ትበታተናለህ። ስለዚህ what is the center of unity የሚለውን ስታነሳ ነበር። ምንድን ነው የአንድነታችሁ center አድርጋችሁ የምትይዙት ምንድን ነው? እና እኛ ብለን ኢየሱስ ካላልን ባቢሎንን ነው የምንገነባው እያልክ ታሳየን ነበረ። ስለዚህ ሁልጊዜ እኛ ብለን የእኛን ቡድን፣ የአንድ አጥቢያ፣ የአንድ congregation የሆነ ነገር ብቻ የምናሳይ ከሆነ ከእግዚአብሔር ሀሳብ ጋር ተጣልተን ወጥተናል።
በጣም።
ሃሌሉያ። እና ምን አሳየን? እንደው ጳውሎስን ለመግደል የጾሙና የጸለዩ እንደነበሩ ቅድም ስትናገር ነበር። አይገርምም? ለካ ቤተክርስቲያን ውስጥ ሆነን እግዚአብሔርን በእግዚአብሔር ሀሳብ በእግዚአብሔር መንገድ ውስጥ ሆነን እየጾምን እየጸለይን ግን ለጥፋት እንቆማለን። እና ይህንን አይ ነበር። ሌላው በጣም focus በቃ ልቤ ውስጥ የቀረው አንድ ነገር ድግሱን ፍጹም የሚያደርገው ግብዣው ሳይሆን ንግስቲቷ ነች የሚለው እና በቃ ድግሱ ፍጹም የሆነው፣ ድግሱ perfect ሆኖ የተገኘው በቃ ንግስቲቷ በመምጣቷ ነው። ቅድም አንተም ስትናገር ነበር፣ አልተጻፈም፣ የተለያዩ ምክንያቶች አሉ ለምን አልመጣች የሚለው። እንደውም በቃ በበደል ምክንያት የቆዳ በሽታ እንደነበረባት፣ ስለዚህ ከዚያ የተነሳ መታየት አልፈለገችም ይላልና ያንን ሳይ ምን አልኩ እንዴ፣ እኛ እስከነ ቆዳ በሽታችን አይደል ጌታ ጥርግርግ አድርጎ ለውጦ ቅድም ሕዝቅኤል 16 ላይ ስታመጣ የነበረው፣ እኛ እኮ እንደዛ ነበርን እኮ። ከዛ እኮ ነው እኮ አንስቶ አምጥቶ እንደዚህ ቁጭ ያደረገን እኮ፣ ጌታን እንድናከብር ያደረገን። ጌታ ስሙ ይባረክና ማንንም ምንድነው መጨረሻ ላይ ይህችን ማለት ፈልጋለሁ። ማንንም ሰብስባ ድግስ ብትደግስ አልክ ልትከበር፣ ማንም ሰብስበ ድግስ ልትደግስ ትችላለህ፣ ግን ልትከበርበት አትችልም። የትኛውም ድግስ የትኛውንም ያህል የግብዣ ብዛት ቢኖረው ንጉሱ ግን ከሌለ ከንጉሱ ጎን ከመቀመጥ ጋር አይወዳደርም። ከሁሉ በላይ ከንጉሱ ጎን መቀመጥ ብልጫ እንዳለው ትናገር ነበር። ይህንን ስትናገር ምን አስብ ነበረ? ዳዊት በመዝሙር 27 ላይ እግዚአብሔርን አንዲት ነገር ለመንኩት አለ። በቃ አንዲት ነገር ለመንኩት አለ። የለመነው ነገር ምንድነው? በእግዚአብሔር ሕልውና ውስጥ መገኘት ነበረ። ሌላ ቦታ ላይ ደግሞ ምን አለ? በቃ ቅዱስ መንፈስን ከኔ አትውሰድብኝ አለ። ስለዚህ ከንጉሱ ጎን መገኘት፣ ከንጉሱ አጠገብ መገኘት፣ በንጉሱ ክብር ውስጥ መግባት። ስለዚህ ይህንን ሳይ ነበር። ጌታ ኢየሱስ ይባርክ። ፓስተርዬ ተባረኩ። በዚህ ያላችሁ ሁላችሁ thank you በጣም።
አሜን። እኔ በጣም እየተጣደፍኩ ነው። አንድ ከባድ meeting አለብኝና ለዛ ነው እንትን ያልኩት። በጣም ዛሬ ብናድረው ደስ ይለኛል፣ ግን ቶሎ ቶሎ በሉ እሺ። ሊያቀጥ እንደ ምን አይነት ፊት ነው የምታሳይን? Mute ነሽ።
አልሰራም አለ ፓስተር። I think ማህዬ ትቀጥል፣ እነሱ ይቀጥሉ። ምክንያቱም ያሰብኳቸው በልቤ ውስጥ የነበሩትን ነገሮች most of
በራስሽ ድምፅ በዩ፣ በራስሽ ድምፅ በዩ።
በራሴ ድምፅ ልበለው። እሺ። ኢየሱስ ክርስቶስ ጌታ ነው። በጣም ነው፣ በጣም ነው ነፍሴ በቃ ልቤ ጌታ ሆይ በቃ እንዴት እንደደነገጥኩኝ ልነግርህ አልችልም። ምክንያቱም እግዚአብሔር whatever ያለን ነገር ዛሬ የቆምንበት ነገር በተለይ ከኤርሚያስ ከሕዝቅኤል መጽሐፍ ጀምሬ ብናገር ያቺ ተወልዳ የተጣለች ሕፃን ልጅ አየሁኝና በቃ እትብቷን እንኳን ከላይዋ ላይ ሊያቋርጡላት እንኳን care ያላደረጉላት የተጣለች ሕፃን አየሁኝና ያቺ የተጣለች ሕፃን በቃ እፍ የሚል እስትንፋስ እንኳን ሰጥቶኝ የምተነፍሰው ነገር እንኳን በእግዚአብሔር እጅ በእግዚአብሔር በጀት ሆኖ ሳለ የለበስኩበት፣ የታጠብኩበት፣ የተሰጠኝ ነገር ሁሉ፣ ያለኝ አለኝ ብዬ የምጠራው ነገር ሁሉ ከእግዚአብሔር የተሰጠኝ ሆኖ ሳለ ንጉሱ
በጣም proud ነው። ከቁጥር 1 ጀምሮ ያለውን ስናነበው he was so proud። ከንጉሱ በላይ የለም እኮ። መንግስት በማስፋፋት ላይ ነው ያለው። በጣም እሱን የሚያክል ንጉስ የለም በሰዓቱ። እሱን የሚያክል፣ የእሱን ያህል አስተዳደር ያለው፣ የእሱን ያህል አገዛዝ ያለው ሌላ ንጉስ በሌለበት በዛ ሁኔታ ከሱ የተሻለ ምን ሊገኝ ይችላል? ከሱ ካዘጋጀው፣ ምክንያቱም purpose ኡ ራሱ የማረካቸውን ምርኮች የማሳያ ነው። በዛ ላይ ደግሞ ከዕቃ ጋር እንኳን አይደለም ሊያሳያት የፈለገው። She was the ድምዳሜ of his precious pride to show her off, like he wanna show her off። በቃ የሚመስላት ውበት ያለው የለም ብሎ አስቧል በራሱ አይን። ውበት እኮ እንደ ተመልካቹ ነው ይላል ፈረንጅ። እንደ ተመልካቹ ነው። በቃ።
አበሻ ነው የሚለው። በጣም ይገርም። አበሻ ነው ያለው።
አበሻ ነው ያለው። አይ ግድ የለም ፈረንጅ። On the sight of the beholder ይላል ፈረንጅ። እንዳየው ሰው ነው ውበት። በሱ በዚህ ትልቅ ንጉስ ፊት ውብ ተብላ መጨረሻ ላይ እንደ ክብር ሊያሳያት የሚፈልገው የሚያስፈልገውን ነገር ሁሉ አዘጋጅቶላት በስንት ሴቶች ተከባ እንደምትታጠብ እንደምትታጠን፣ የሚያስፈልጋት የህይወት አይነት የተዘጋጀላት፣ የምትበላው፣ የምታጌጥበት ወርቅ፣ ብር ምናምን። Even አንዳንድ ድንጋዮች እኮ ታውቃላችሁ በምድር በተፈጠሩ composition ኖች የሚመረቱ አይደሉም። ለምሳሌ ወርቅ በምድር ላይ እንደዚህ አቀነባብራችሁ ወርቅ መስራት አይቻልም። ወርቅ ከ space ነው የሚመጣው። የመሬት ይገጭ በነበረ ሰዓት ነው ይሄ እንዳላበዛው እንጂ እንደዛ ነው የመጣው እና ወርቅ ከ space ነው የመጣው። አሁን diamond carbon ነው፣ carbon ነው። ካርበን በኃይል ሲል የሚመረት ነገር ነው፣ ካርበን ነው። እና ወርቅ ግን እንደሱ አይደለም። አንዳንድ ድንጋዮች ከዚህ አይደሉም፣ ራሱ ከ space ናቸው፣ ከተለየ ስፍራ የመጡ ናቸው። እሱን ሁሉ አዘጋጅቶ unlimited provision ለእንግዶቹ።
Come on ሊ።
Unlimited provision፣ unlimited ምግብ፣ unlimited መጠጥ፣ unlimited ክብር፣ unlimited መቀመጫ፣ unlimited መሆኛ፣ ሰው እንዳይገታ ተደርጎ በብዙ ጸጋ በብዙ ቅባት እግዚአብሔርን በሚመስል ክብር በአብ ቀኝ ነው የተቀመጠችው የተቀመጥነው። በቃ ምን ቤተክርስቲያንን የሰጣትን ክብር እግዚአብሔር ለማንም አልሰጠም። የተጻፈው ሁሉ ነገር የምናነበው ታሪክ ቤተክርስቲያን እንዴት ፍጹም እንደምትሆን ነው። ታዲያ crown ኗን ለብሳ እንድትመጣ ተጋበዘች። Crown ሽን ልበሽና ነይ፣ the last የእግዚአብሔር ወይንም ደግሞ የንጉሱ ክብር ነሽ የሚያሳየሽ፣ ነይ ውጪ። Timing አለማወቅ፣ ማንነትን አለማወቅ፣ እንደገና ደግሞ የተቀበልነውን ነገር value አለመስጠት በጣም በጣም አስፈራኝ እና every glory, every grace ብዬ ጻፍኩኝ እና ማንኛውም anointing፣ ማንኛውም ቅባት፣ ማንኛውም ጸጋ፣ ማንኛውም ክብር፣ ማንኛውም የተሰጠን ስም የተሰጠን ከእግዚአብሔር ዘንድ ነው። በተለይ እንደተባለው famous የሆናችሁ ሰዎች፣ በጣም ስፍራ ስፍራ ያላችሁ፣ ጆሮ ያልተሰጣችሁ ሰዎች እና የተሰጠን ሰዎች፣ የምናገለግል ሰዎች የተቀበልነው ነገር የሰጠው ሰጪ አለው። It's not እንትን እና ስለ ህብረት ያወራኸው ነገር አለ። She had a gathering አድርጋለች ሴቶች ሰብስባ። ከነዛ ሴቶች አንዳቸው እንኳን እሷን አያክሉም እኮ። አንዳቸው እሷን የሚመስል ሌላ ሴት እንኳን አልጋበዘችም። እሷን ያህል አቅም ያለው፣ እሷን ያህል ባል ያለው ንጉስ የለም። ሌላ የቀጠረቻቸው ሴቶች፣ አብራቸው የተቀመጠቻቸው ሴቶች። ስለዚህ sometimes የት እንደምንውል፣ ከማን ጋር እንደምንሰበሰብ፣ ንጉሳዊ ያልሆኑ gathering ኦች፣ ንጉሱን glorify የማያደርጉ፣ ያለንበትን ወንበር ስፍራችንን shine እንዲያደርግ የሚያደርጉ ማንኛቸውም gathering ኦች ያለ ንጉሱ ስለሆኑ disqualified ናቸው። Disqualified ናቸው። ስለዚህ እኛንም disqualified ያስደርጉናል። Because deserve አያደርግማ እንደዚህ አይነት እንትንና ይብቃኝ ፓስተር ነገ።
Yeah፣ እውነትም ፈርተሽ ነበር። ዋይ አንድ ደቂቃ ዋይ።
አይ፣ እኔም ትንሽ ነው የምለው ፓስተር። በጉ ስንበላው ያጥበናል ብለሃል እና መስማት ነው ከኛ የሚጠበቀው አይደል? ስንሰማ አላስፈላጊ የተበሉት ይወጣሉ። እውነተኛው በግ ሲገባ እየጠረገ ነው የሚገባው። እና የቀረልኝ ሁለት ነገር ብቻ ልናገር። ትኩረቴ ምኑ ጋ ነው? ትኩረታችን ኢየሱስ ጋር ሲሆን ከምንፈልገው ብቻ ሳይሆን ከእኔነት እንወጣለን። ኢየሱስን ስናይ ነው መስቀሉን ተከትዬ የምከተለው ዋጋዬ ሲገባኝ። ሁለተኛ ነገር ደግሞ ምንድን ነው? በመጀመሪያ ደረጃ ኢየሱስ በግ የሆነው ለእኔ መሆን ማለት ለእኔ ነው። ዋጋዬን ማወቅ ኢየሱስ የታረደው ለእኔ ነው። ብይኝ ጠጭኝ ብሎ ቀርቦልኛል፣ ለማንም አይደለም። ስለዚህ ትኩረታችንን ትኩረቴን ኢየሱስ ላይ አድርጌ እንድራመድ እንድበላው። በጉን መብላት ማለት ቃሉን ማዳመጥ፣ ቃሉን መስማት፣ በቃሉ መታጠብ። ሳናስበው ራሳችን ተቀይረን እናገኘዋለን ጆሮ ስንሰጠው በሙሉ ማንነት። እና ቅድም ደግሞ ምን ስትል ነበር? የፕሮግራም ብዛት ሳይሆን ኢየሱስ አለ ወይ ነው። ምክንያቱ አሁን ይሄ መጨረሻው ዘመን ብዙ የተቀላቀለ ነገር ያለበት ነው እና እንደ ማርታ ተፍ ተፍ ሳይሆን በየፕሮግራሙ ማለት ያለብን እንደ ማርታ እግር ስር ትንቀመጥ ለውጥ እናመጣለን። እና ማዳመጥ እንዳለብኝ፣ እግሩ ስር ተቀምጬ ማዳመጥ እንዳለብኝ እና እውነተኛ አንድነት በማውራት አይደለም፣ በመስበክ በመዘመር ሳይሆን ትኩረት በማድረግ ነው። ምክንያቱም ትኩረት ስናደርግ ኢየሱስን ወደ መምሰል እንመጣለን። ተባረክልኝ ፓስተር፣ ለነገ ይቀመጥ።
ጌታ ይባርካሽ። እሺ እስቲ እንስማ፣ ይህንን እንትኑን እንስማ። ቀጥይ። Praise God.
እኔ ቃል የለኝም ብዬ ብጀምር ሁሌ ጥሩ ነው። በእውነት ስጽፈው እያጠረብኝ ነው ማለት ቃላት እየጠፉብኝ ለመጻፍ በደንብ እውነት በደንብ ለመጻፍ ነው የምፈልገው፣ ግን ቃላትም ይጠፋብኛል። ስደረድረው ስዘረዝረው በቃ በደንብ የልቤ አይደርስልኝም። የልቤ ባይደርስልኝም ግን በቃ አነበዋለሁ። ግን እውነት የልቤ አይደርስልኝም ማለት ተቸገርኩኝ። መጻፍ እየፈለግኩ አልደርሳለኝ። የልብ እንዴት ላስረዳችሁ? በቃ አልደርስ መጻፍ አቃተኝና እንደምፈልገው የምገልጽበት ቋንቋ በጣም እየጠፋ ተቸገርኩ በእውነት። እና እኔ አላቅም። እስቲ ጌታ ይርዳኝ። በጣም ግን እያጠሩብኝ ይሰማል አይደል ድምጼ? እሺ። እኔ አጀማመሩ by the way በጣም እየገረመኝ ነበረ። በጣም እንዲሰመርበት የምፈልገው ቃል ዛሬ ከመሞቱ በላይ የሚያንገበግበው መገፋቱ ነው። በጣም ሲገርመኝ ነበር እና ከዛ ደግሞ ከመታረዱ በላይ ደስ የሚለው ሲበላ ነው። በሰውኛ ግን እኮ የሞተ ነገራችን ተደብቆ ሲቀበርልን ነው ደስ የሚለን። ስሙ ሲነሳ እንኳን ደስ አይለንም ሲበላ እና በጣም በቃ እኔ እሱ እውነት እያንገበገበኝ እያስጮኝ ነበር። ግን እንደዚህ የምገልጽበት ሁላ ቃል አጥቼ ነበር። Anyways እሺ እንቀጥል። ከመሞቱ በላይ መገፋቱ ያመሃል። ከመሞቱ በላይ መገፋቱ ያመሃል። አትዘን አባት ሆይ እንዴት እሱ ይጠላል? እኛ ቤት እጅጉን ልጅህ ይወደዳል። በፍቅር ተቃጥለን ተቀብለነዋል። እኛ ቤት እጅጉን ልጅህ ይወደዳል። በፍቅር ተቃጥለን ተቀብለነዋል። በደስታህ ላይ ቆመን እንደሰታለን። ከድግሱ አንቀርም ሁሌም እንመጣለን። ባንተ ደስታ ቆመን እንደሰታለን። ከግብዣው አንቀርም ሁሌም እንመጣለን። የኔ ፍቅር አንተ የኔ ፍቅር ደግሞ የታረድክልኝ በግ የኔ መስዋዕቴ በፍቅር የምበላህ ቁርስ ምሳ ራቴ። የታረድክልኝ በግ የኔ መስዋዕቴ በፍቅር የምበላህ ቁርስ ምሳ ራቴ። አንሰኸኝ አታውቅም የህይወት ምግቤ፣ አንሰኸኝ አታውቅም ምግብ ነህ የህይወቴ። ለአንተ ይንሰፈሰፋል መላው ማንነቴ። ሀሳቤን ገዝተኸው አንተ ነህ ትኩረቴ፣ ለአንተ ይንሰፈሰፋል መላው ማንነቴ። ሐሳቤን ገዝተኸው አንተ ነህ ትኩረቴ። አንተን ያየው ለታ፣ አንተን ያየው ለታ ቋንቋ ብቻ ሳይሆን መንፈሴ ይለወጣል። ንግግሬ አይደለም፣ መንፈሴ ይለወጣል። መጋረጃው ለሁለት ተቀዶ ይወድቃል፣ ላይጋርድ ይነሳል። አንተን ያየሁ ለታ ቋንቋ ብቻ ሳይሆን መንፈሴ ይለወጣል። መጋረጃው ለሁለት ተቀዶ ይወድቃል፣ ላይጋርደኝ ደግሞ እስከ ወዲያኛ ይነሳል። አንተን በማወቅ ውስጥ ምድር ይናወጣል። አንተን በማወቅ ውስጥ ምድር ይናወጣል። ስምህ ባይጠራ እንኳን ክንድህ ይገለጣል። አንተን በማወቅ ውስጥ ምድር ይናወጣል። ስምህ ባይጠራ እንኳን ጣትህ ይገለጣል። ታዲያ ያኔ አዎ ንግስቲቱ ዘውዷን ጭና ትምጣ፣ በድግሱ መሃል ክብሯን እንዳታጣ፣ ሞገሷን እንዳይጠፋ አክሊሏን አስቀምጣ። ያኔ ንግስቲቱ ዘውዷን ጭና ትምጣ፣ በድግሱ መሃል ክብሯን እንዳታጣ፣ ሞገሷን እንዳይጠፋ አክሊሏን አስቀምጣ። እኔም ለምናለው አስጢን ሆና ነፍሴ ንጉሷን አትጣ። እኔም ለምናለሁ አስጢን ሆና ነፍሴ ንጉሷን አትጣ። ስትጠራኝ ንጉሴ ፈጥኜ እመጣለሁ። አንተ ጥራኝ እንጂ ፈጥኜ እመጣለሁ። አንተ በደገስከው እንዴት እኮራለሁ። ንጉስ በደገሰው እንዴት እኮራለሁ። ውዴ ከደገስከው ድግስ ላይ ቀርቼ እኔ አልደግስም ከጎንህ ጠፍቼ። አንተ ከደገስከው ድግስ ላይ ቀርቼ እኔም አልደግስም ከጎንህ ጠፍቼ። ዘውዷ ነበር ያኔ ክብሯ ለንግስቷ፣ ዘውዷ ነበር ያኔ ክብሯ ለንግስቷ፣ ለንጉሱ ደግሞ ክብሩ ናት ንግስቷ፣ ለንጉሱ ደግሞ ክብሩ ናት ንግስቷ። ለኔ ክብሬ ዘውዴ፣ ለኔ ክብሬ ዘውዴ፣ ያንተ ደስታ እኔ፣ ለኔ ክብሬ አንተ፣ ያንተ ደስታ እኔ፣ ፈጽሞ አልደግስም ካጣው ከጎኔ፣ እኔ ግብዣ አልጠራም ከሌለህ ከጎኔ። ድግስ ሁሉ ጠሪን አዎ አያከብርም። ድግስ ሁሉ ጠሪን አዎ አያከብርም። ንጉስ በሌለበት ግብዣ አይደረግም። ንጉስ ከሌለበት ግብዣ ከቶ አያምርም። ስለዚህ ንጉሴ አንተው ደግስልኝ። ስለዚህ ግርማዬ አንተው ደግስልኝ። የጠራኸኝ ለታ ዘውዴ አይጥፋብኝ። ለኔማ ንጉሴ ራስህ ደግስልኝ። ታዲያ ስትጠራኝ ዘውዴ አይጥፋብኝ። የሰጠኸኝ ጥበብ ለንግድ አይሁንብኝ። አንተ የሰጠኸኝ ለትርፍ አይሁንብኝ። የዓለም ጭብጨባ ከቤትህ አያውጣኝ። የዓለም ጭብጨባ አንቀልቅሎ አይጥራኝ። አንተው የሰጠኸኝ አንተን አያሳጣኝ። ራስህ የሰጠኸኝ አንተን አያሳጣኝ። በቃ ድግሱን ልተወው፣ ባንተ እጅ ላይ ያምራል። ድግሱ ይቅርብኝ፣ ባንተ እጅ ላይ ያምራል። ባንተ ሲሰናዳ አንዱ በግ ለምድር ለዓለም ይበቃል። ባንተ የተደገሰ ዕለት አንዱ በግ ለምድር ለዓለም ይበቃል። አንተ እኮ የደገስከው ስጋው ይቆረሳል። አንተማ የደገስከው ስጋው ይቆረሳል፣ ደሙ ደግሞ ያጥባል። ቆሻሻን አይደለም ኃጢአትን ያጠራል። አንተ የቆረስከው ለምድር ይቆረሳል፣ ደሙ ደግሞ ያጥባል። ቆሻሻን አይደለም ኃጢአትን ያጠራል። ቆዳው ደግሞ አዎ በደንብ ይለበሳል። ቆዳው ደግሞ አባ ሁሌም ይለበሳል። እሱ ልካችን ነው። እድሜ ልክ ያስጌጣል፣ ለቀናት አይደለም። እድሜ ልክ ያስጌጣል፣ በቅጠል አይደለም፣ አይደርቅም ፈጽሞ። የቅጠል አይደለም፣ አይደርቅም ፈጽሞ። የሁሉም ልክ ነው ያለ ተቀምሞ፣ የሁሉም ልክ ነው ያለ ተቀምሞ። ታዲያ እኔ ምን ልበል?
እና ሁሉ ነገሬ እኔ ምለው አጣው ነው ሁሉ ነገሬ። ያለኝን ጨረስኩኝ ደርድሬ ዘርዝሬ፣ ሌላ ቃል ልፈልግ ውዬና አድሬ፣ ለዛሬው ግን አልቋል ያለኝን ደርድሬ፣ ሌላ ቃል ልፈልግ እኔ ውዬ አድሬ፣ ለዛሬ ግን አልቋል ያለኝን ደርድሬ። ተባረኩ።
ይህንን ለብቻሽ ቪዲዮ ቅረጭና ላኪልኝ። እሺ፣ ነግሬሻለሁ። Wow!
እሺ ፓስተር፣ የጌታ ነገ ጌታ ይረዳኛል። ቀርጬ ቶሎ ነው የምልከው።
Wow! So የአስቴር የመጀመሪያው ምዕራፍ እንደዚህ ሆኗል ማለት ነው። ለዛሬ ይደርልኝ፣ ነገ ይቀጥላል። ሃሌ ግን what a wisdom! ምን አይነት ጸጋ ነው ግን ጌታ፣ ምን አይነት ጸጋ ነው! ለዛሬ ይበቃል። ዛሬ ቃል የለኝም፣ ነገ ያምጡት። ምን አይነት Anyways፣ ክብር ሁሉ ለኢየሱስ። እንኳን አንቺን ሰጠን ለአካል። What a beautiful yes, አሜን።
ይህን ልቤ ሊፈነዳ ነው። ጌታ ሌላ ጥበብ እንዲሰጠኝ ንገረው በደንብ የምገልጽ እውነት ጌታ ኢየሱስን እንዴት እየተንቀጠቀጥኩ እንደሆነ አሁን እንዴት ልንገር። በጣም ነው መግለጽ ውስጥ የፈለገው ግን አቃተኝ እና አንድ መዝሙር አለኝ ማለት በቃ ይነበብልኝ ይተረክልኝ ውስጠቴ ተገልጦ ይነበብልኝ ብዬ የዘመርኩት ማለት ነው። ቆይ እሷን ብቻ ልበላችሁ። ይነገርልኝ ይዘርዘርልኝ ውስጠቴ ተገልጦ ይነበብልኝ ስላንተ ይነገርልኝ ይዘመርልኝ ውስጠቴ ተገልጦ ይነበብልኝ። ሌላ ቀን መዝሙሩን ዘምርላችኋለሁ በደንብ ግን ብዬ ብዬ አቃተኝና በቃ እኔ ጌታ ሆይ መግለጽ ስላቃተኝ ማንበብ ማውራት ስለሚያቅተኝ ስላንተ አንዳንዴ በቃ ውስጤን እንደዚህ እንደ መጽሐፍ ግልጥ አድርገውና ስላንተ ልል የምፈልገው ይነበብልኝ እላለሁና የእውነት እየጸለይኩ ነበር። አረ ጌታ ሆይ የምገልጽበት ነገር ስጠኝ እያልኩት ነውና እስቲ ጌታ ይስጠን። የሆነ አንዳንዴ አይጨንቃችሁ የምትገልጹበት አታችሁ፣ አረ የሆነ ነገር ስጠኝ።
Mute አርጊውና እነግርሻለሁ። Mute አርጊውና እነግርሻለሁ። እንደዛው እንዳለ በልሳን ጸልይ። ከዚህ ሌላ ቋንቋ የለም። የእውነቴን ነው የምላችሁ። አንዳንዴን በጣም ጀስት አይ ካንት ጀስት አይ ሃቭ ቱ ስፒክ ታንግ በልሳን እኮ የምጸልየው አንዳንዴ ለ show up አይደለም። I'm just በቃ አይ ካንት። ክብር ሁሉ ለኢየሱስ ይሁን። ተባረኩልኝ። በጣም ወዳችኋለሁ። የዛሬውን ግን ግጥም በቃ እውነት everyday ቢነበብ ደስ ይለኛል። ግን ጌታ ደግሞ ነገ የሚገርም ቃል ብርሃኑ ሲከተናል። ቢያንስ ዛሬ የተማራችሁትን ለአምስት ሰው share አድርጉ። YouTube ኡ ሲወጣ ደግሞ share አድርጉ። Okay, so I'm proud of you guys። በጣም ድንቅ ተማሪዎች ናችሁ። ጌታ ውስጤን ከፍቶታል። እኔም በጣም ደስ ብሎ በእውነት እኔ እየተማርኩ ነው፣ እኔ እየተለወጥኩ ነው። በጣም ወዳችኋለሁ። ክብር ሁሉ ለታረደው በግ ይሁን። Have a good night። ደህና ደሩ። Bless you. Love you guys all.